የተከበራችሁ አድማጭ ተመልካቾቻችን እንደምን ቆይታችኋል? እግዚአብሔር የተባረከ ይሁን። ዛሬ አንድ ተጨማሪ እውነት፣ ቀድሞ የነበረ እውነት ግን ያላስተዋልነውን እውነት ወደፊት ልናስኬደው አስበናል። ክርስትና ውስጥ አንዱ ከሚፈጠሩ ችግሮች ውስጥ ቢሰሙ ቢሰሙ ወደ እውነት የማይደርሱ ሰዎች አሉ ይባላል። ወደ እውነት የማይደርሱ ሰዎችን በተለያየ በቀልድ፣ በፌዝ፣ ፍሬቢስ በሆነ ጉዳይ ላይ ለማድረስ ማዕት ጥሪ፣ ማዕት ጉልበት በማፍሰስ በጣም ጊዜ ይጠፋል። እና ከዚህ የተነሳ ግን basic የሆኑ ጉዳዮች ላይ ሳይነሱ ይደርሳሉና የዕብራውያን ጸሐፊ ግን እንደሱ አልነበረም። እና ስለ እጅ መጫን ስለ ምናምን ምናምን ትተን አለፍ ብለን ወደዚህ እንሂድ ሲል ሰዎችን እንዲህ ባህላዊ፣ ሃይማኖታዊ፣ ስርዓታዊ ምናምን ከሆኑት እንለፍና ጠለቅ ወዳለው ወደ አስፈላጊው ነገር እንሂድ ብሎ ሀሳብ ያቀርባል። እና ከዚህ የተነሳ ዛሬ አንድ ጥያቄ እያንዳንዱ ሰው ሊመልስ የሚገባ የህይወት ጥያቄ አለ። ለመሆኑ የደህንነት ጉዳይ፣ የእግዚአብሔር ልጅነት ጉዳይ በልምምድ የሚመጣ ነው? በማጥናት የሚመጣ ነው? በማወቅ የሚመጣ ነው? በመፈለግ የሚመጣ ነው ወይስ የሚሰጥ ነው? አንድ ከተሰጠስ በኋላ፣ ይሄ የልጅነት መንፈስ ከመጣ በኋላ ያ ሰው በሰውየው ውስጥ የሚፈጠረው ወይም በዛች እህት ውስጥ የሚፈጠረው የህይወት መንፈስ የራሱ የሆነ system አለው፣ operating system አለው እና ያው የኮምፒውተር ቋንቋ ብንጠቀም ማለት ነው። እና በየጊዜው በዛ system ይሰራል እና ወደኋላ እንዲህ ታሪክን ወደኋላ ምናምን የማየት ፍላጎት የለውም። በጣም ብዙዎቹ ጥናቶች የሚያሳዩት ያለፈን story ሲያደርግ፣ ይሄኛው ግን የፊት ለፊትን ስለሚያይ ለሰሚዎች ብዙ እንትን አይልም። ሰሚዎች ቶሎ ቶሎ understand አያደርጉም። ምክንያቱም እያንዳንዱ ማብራሪያ፣ መግለጫ፣ ነገሮች በሙሉ የባለፈውን ታሪክ ነው የሚያነሱት። ይሄኛው ግን የደህንነት ጉዳይ፣ የህይወት የልጅነት ጉዳይ ግን የፊት ለፊቱን ስለሆነ ማንም ላይሰማው ይችላል፣ ማንም ላያውቀውም ይችላል። ግን active እና እውነተኛ ነው። ስለዚህ ልጅነትን እንዴት ትገልጸዋለህ? እንዴት ገባህ? እንዴት ትገልጸዋለህ? እና በሌሎቹ ሰዎች ውስጥ ያለው የልጅነት አረዳድስ ምን ይመስላል ብለህ ብትገልጽልን ደስ ይለኛል። እና ልጅነት ፈጽሞ የተለየ ነው። ስለዚህ በዚህ ጉዳይ ላይ ያለን መረዳት ታዴ እስኪ እንድታካፍልን እንጠይቃለን።
አመሰግናለሁ አቤ። ወደ ማብራራት ከመሄዴ በፊት ከመጽሐፍ ቅዱስ አንድ ቃል ላንብብና ከዛ በዛ ላይ ተመስርቼ ባወራ ነው የሚሻለው እና የማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 15 ጀምሮ ባነበው፣ 15 እስከ 17 ወይ እስከ 18 ያለውን ብናነበው ምን ይላል?
መልካም።
በጣም የታወቀ ቃል ነው ይሄ ቃል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከዛ ቁጥር 16 ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። አለቀ። እና ይሄ ቃል በተለምዶ የሃይማኖት አባቶች፣ በትምህርተ ጥቅስ ውስጥ የሃይማኖት አባቶች ተቃዋሚዎቻቸውን ለማጥቃት የሚጠቀሙት ቃል ነው። የበግ ልብስ ለብሰው ከሚመጡ ውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ሐሰተኞች ነቢያት ተጠበቁ የሚለው የሃይማኖት አባቶች ስጋት ናቸው የሚሏቸውን ሰዎች ለማጥቂያነት የሚጠቅሱት ጥቅስ ነው። ጌታችን ግን ይህን ቃል የተጠቀመበትን መንገድ ስትመለከተው ስለ ተፈጥሮ ነው እያወራ ያለው። ስለ ተፈጥሮ፣ ክርስትና የተፈጥሮ ለውጥ ነው እያለን ያለው። ክርስትና የተፈጥሮ ለውጥ ነው። በዛፍ ምን ብሎ ነው የሚያስቀምጠው? ከእሾህ ወይም ከኩርንችት በለስ ይለቀማል ወይ ይላል። አየው፣ እሾህ ወይም ኩርንችት ፍግ ብታፈስለት፣ ማዳበሪያ
ወፍራም እሾክ ያወጣል።
ውሃ ብታጠጣው፣ አጥር ብታጥርለት፣ ሁሉን እንክብካቤ ብታደርግለት እንዳልከው ውብ እሾክ ይሆናል እንጂ በለስ አይሆንም፣ ባህሪውን አይቀይርም። በተቃራኒው በለስን የፈለገ ብታጎሳቁለው ይደርቅ ይሆናል እንጂ ኩርንችት አይሆንም።
አያበቅልም።
በለስ ላያፈራ ይችላል፣ ኩርንችት ግን አያፈራም።
ይገርም ነው።
ይሄ የተፈጥሮ ጉዳይ ነው ማለት ነው። በተፈጥሮ ይሄ ነው ያለው። ስለዚህ ይሄንን ነው ጌታችን እያለ ያለው። ግን የበግ ለምድ ለብሰው ከሚዞሩ ወይም የበግ ለምድ ለብሰው ከሚመጡባችሁ የሚላቸው ግን አለ። መተወን ግን ይቻላል። መተወን ይቻላል። የበግ ለምድ ለብሰው ማለት በግ የሚመስሉ፣ በግ መምሰል ይቻላል። በግ መሆን ተኩላ በግ መሆን አይችልም። በግ መምሰል ግን ይችላል።
ደግሞ ነቢይ ናቸው።
ነቢያት ናቸው።
የሚገርም ነው።
ሐሰተኞች ነቢያት ተጠንቀቁ። እንግዲህ ነው ነቢያት ሲባል ብዙ actually ነቢይ ተብሎ የነቢይነት office የያዙ ማለትም ሊሆን ይችላል። ወይም ደግሞ የሚያስተምሩት ትምህርት ወይም የሚያመጡት መልእክት፣ ከእግዚአብሔር ሰምተናል ብለው የሚያመጡት መልእክት፣ በእግዚአብሔር ላይ ተመስርተናል ብለው የሚያወሩት ንግግርም ነቢይ ያደርጋቸዋል። ግን ዋናው ነገር ከውስጣቸው ተኩላዎች ስለሆኑ የበግ ለምድ ይልበሱ እንጂ ዓላማው የበግ መልእክት ይዘናል የሚል ነው ማለት ነው። ይዘው የሚመጡት እንደ በግ ያወራሉ ማለት ነው።
ዓላማቸው ግን መንጠቅ ነው።
መንጠቅ ነው ዓላማቸው። እንደ በግ ያወራሉ፣ ግን ውስጣቸው የሚያስቡት ግን እንደ ተኩላ ነው። ውስጣዊ ማንነታቸውን ገብተህ ስታያቸው እንደ ተኩላ ነው የሚያስቡት። ምክንያቱም እንደ በግ አውርተው ካቀረቡ በኋላ፣ እንደ በግ አውርተው ወደ መንጋቸው ከሳቡ በኋላ ወደ እግዚአብሔር ሊያቀርቡ ሳይሆን ሊበሉህ የሚመኙ ናቸው ማለት ነው። ሊበሉህ፣ ሊነጥቁህ፣ ነፍስህን ሊነጥቁ፣ ሕይወትህን ሊነጥቁ የሚመኙ ናቸው ነው የሚለን። እና ጌታ ኢየሱስ ክርስትናን ራሱ ስትለኩ የክርስትና መለኪያ ወይም የክርስትናን ትርጓሜ ሲሰጥ ከተክል ጋር አያይዞ ነው የሚሰጠው ማለት ነው። ከሁለት አይነት ተክል ጋር ክርስቲያን የሆኑትን እንደ እሾህ፣ ክርስቲያን የሆኑትን እንደ በለስ፣ ክርስቲያን ያልሆኑትን ደግሞ እንደ እሾህ አድርጎ ነው የሚያስቀምጣቸው ማለት ነው። ይሄ ደግሞ የማይለወጥ ዘላለማዊ ማንነት ነው።
ቢነግሯቸው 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 ምንም ለውጥ ጠብ የማይልባቸው፣ ያንኑ ነገር ደጋግሞ የሚሆኑ አይነት ሰዎች ይሆናሉ።
አሁን ያለን መንፈሳዊ እንቅስቃሴ ብዙ ጊዜ የቤተ ክርስቲያን እንትንን ስትመለከት፣ ስርዓትን ስትመለከት ሁሉ ቤተ ክርስቲያን ውስጥ ይገባል። በእርግጥ ስለ መንግስተ ሰማያት ጌታ ኢየሱስ ሲናገር ወደ ባህር የተጣለች መቃጥን ወይም መረብን አስመስሎ ገልጧታል። እና መረቧ በምትወጣበት ሰዓት ላይ ብዙ ነገር ይዛ ነው የምትወጣው። አሳ ብቻ ሳይሆን
ያልጫነችው ነገር የለም።
ያልጫነችው ነገር የለም። ጊንጡ አለ፣ ምኑ አለ፣ ምኑ አለ። እንደዚህ ወደ ቤተ ክርስቲያን ሰዎች እንደሚመጡ ለማሳየት ነው። በኋላ ላይ ግን አሳዎች ብቻ ናቸው የሚገቡት። አየህ፣ እና ቤተ ክርስቲያን ግን ምንድን ነው የምታደርገው? ልክ ለእሾህ ፍግ እንደ ማጠጣት የፈለገ ብትደክም፣ የፈለገ ውሃ ብታጠጣ፣ የፈለገ ብታስተምር የማይለወጡ ሰዎች አሉ ቤተክርስቲያን ውስጥ ማለት ነው። በፍጹም የእግዚአብሔር ቃል የማይለውጣቸው ሰዎች አሉ ማለት ነው። አሁን ይሄ የድፍረት ንግግር ሊመስል ይችላል፣ ግን መጽሐፍ ቅዱሳዊ ማስረጃ አለ። አዎ፣ በፍጹም የማይለወጡ፣ የእግዚአብሔር ቃል የማይለውጣቸው ሰዎች አሉ። በተቃራኒው ደግሞ በትንሽ የእግዚአብሔር ቃል የሚለወጡ ሰዎች አሉ።
ያንኑ የሚኖሩ ሰዎች።
ያንኑ የሰሙትን ወዲያውኑ የሚያለመልማቸው፣ የእግዚአብሔርን ቃል፣ እውነተኛውን የእግዚአብሔርን ቃል በሰሙ ጊዜ ወዲያው ፍሬ የሚያፈሩ፣ ወዲያው የሚለመልሙ፣ ወዲያው የሚያብቡ፣ ወዲያው መዓዛቸው የሚለወጥ ሰዎች አሉ። እነሱ የእግዚአብሔር ልጆች ናቸው። የእግዚአብሔር እውነተኛውን የእግዚአብሔርን ቃል እየሰሙ የማይለወጡ ሰዎች ግን የእግዚአብሔር ልጆች አይደሉም ማለት ነው። ቤተ ክርስቲያን ውስጥ ናቸው እንጂ ክርስቲያን አይደሉም ማለት ነው። ክርስቲያን ህብረት ውስጥ አሉ እንጂ ክርስቲያኖች አይደሉም ማለት ነው። እግዚአብሔር አያውቃቸውም ማለት ነው። አላውቃችሁም እላችኋለሁ፣ አላወቅኳችሁም እላችኋለሁ ያላቸው አይነት ናቸው ማለት ነው።
እና እኔ እንዴት ይትረፉ? አሁን ጥያቄው እኮ በእርግጥ ነው በየቀኑ ሾክ የሆኑ ባህሪ ያላቸው ነፍሰ ገዳይ፣ ሌቦች፣ ዘራፊዎች ዛሬም ይዋሻል፣ ነገም ይዋሻል፣ ከነገ ወዲያም ይዋሻል እና ሁሉ ጊዜ እየዋሹ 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 የሚቀጥሉ ነቢያቶችን ያገኟቸዋል። እነሱን reject የሚያደርግ እንትን ተፈጥሮ ሌሎች ሰዎች ከሌላቸው እነኚህ የእግዚአብሔር ልጆች እንዴት ይሆኑ?
Okay። ሁለተኛ ነገር ደግሞ እግዚአብሔር የመረጠ፣ አንዳንድ ሰዎች ደግሞ እግዚአብሔር መርጦናል ወይስ አልመረጠንም የሚል ጥያቄ ይፈጠርባቸዋል። ከዚህ እነኚህ ሰዎች ደግሞ ራሳቸውን እንዴት protect ያደርጉ? መለወጥ ሰብ ማለት በሰዎቹ ውስጥ ምን ባህሪ ያለው፣ ሌሎች ያልተለወጡ ሰዎች አያውቁም፣ ምንም ጥርጥር የለውም። ግን የተለወጡ ሰዎች ምን አይነት ባህሪ ውስጣቸው ይወጣል? ይህንን ቢያውቁ no እኔ ለካ የህይወት መንፈስ ገጥሞኛል ብለው እንኳን ወደኋላ እንዲህ ሌላ ተጨማሪ መንገዶችን እንዲያዩ ምን ትነግረናለህ? ልጅነት ምን ይመስላል? ወደዛ ውስጥ ትገባለን።
አዎ፣ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 8 ላይ የተናገራቸው ሀሳቦች አሉና ይህንን በደንብ የሚያጠናክሩ ሀሳቦችን ተናግሯል። እና እዛው ከቁጥር 12 ጀምረ ብትመለከት ምዕራፉ ገና ሲጀምር ስለዛች በዝሙት ተይዛ ስለመጣችው ሴት ያወራል። በዝሙት ተይዛ የመጣችው ሴት የፈሪሳውያን የካህናት አለቆች እንደዚህ እንደዚህ ሆነው ከበው ይዘዋት መጡና እንግዲህ ዓላማቸው ሁለት ነው። አንደኛ በዝሙት የተያዘች ሴት ትወገር የሚል የሙሴ ሕግ አለ። እሱን ማስፈጸም ነው። ሁለተኛ ደግሞ በዚህ አጋጣሚ ደግሞ የጌታ ኢየሱስ ክርስቶስ ቅርቃር ውስጥ መክተት ነው።
ማጥመድ።
ኢየሱስ የማጥመድ ስራ ነው ይዘው የመጡት። እና ሙሴ እንደዚህ አይነት ሴቶች ወገሩ ብሎ ጽፎልናል፣ አንተስ ምን ትላለህ አሉት።
ከፖለቲካ ጋር ላያይዙት ነው።
ከፖለቲካ ጋር ላያይዙት ነው። እና ይሄ በቃ በዚህ ዘመን በተለምዶ በአንድ ድንጋይ ሁለት ወፍ የሚባለው አካሄድ ማለት ነው። በአንድ ድንጋይ ሁለት ወፍ ሊመቱ ይዘው ሲመጡ ጌታ ኢየሱስ በእጁ አሸዋ ላይ ወይም አፈር ላይ ጻፈ ይላል። እና እንግዲህ አንዳንድ ሰዎች ይሄንን ጌታ ኢየሱስ ክርስቶስ የሕጉ ሰጪ ራሱ እሱ መሆኑን ለማሳየት ነው ያንን ያደረገው ይላሉ። የሙሴን ሕግ ራሱ የሰጠው እሱ እንደሆነ፣ እሱ ጌታ ኢየሱስ ራሱ የሕጉ ባለቤት እንደሆነ፣ የሕጉ ምንጭ እሱ ራሱ እንደሆነ ለማሳየት ነው የሚሉ አሉ። እና ጽፎ ከእናንተ ኃጢአት የሌለበት አስቀድሞ ይውገራት አለ። እና ነው ኢየሱስ ይህንን ሲል በቃ አዲስ ኪዳን ስለሆነ ሕግን መተው አልነበረም። የሕጉ intention ይሄ ነበር። ጌታ ኢየሱስ ክርስቶስ ሊያሳየን የፈለገው ሕጉ የተሰጠበት intention ይሄ ነበር። ሕጉ የተሰጠበት intention አንዱ ወጋሪ አንዱ ተወጋሪ እንዲሆን ሳይሆን ሁሉም የሚያስወግረውን ኃጢአት የሚጸየፍ እንዲሆን ነው። ምን ማለት ነው? አብሯት የሚተኛ ወንድ ባይኖር ሴቲቷ አመንዝራ አትሆንም። ስለዚህ ሴቶች እየተወገሩ ወንዶች እየወገሩ እንዲቀጥሉ ሳይሆን ሕጉ የተሰጠው ወጋሪዎቹ ራሱ አስቀድመው ንጹሕ እንዲሆኑ ተፈልጎ የተሰጠ እንደሆነ፣ የሕጉ intention ይሄ እንደሆነ ጌታ ኢየሱስ ሲነግራቸው አስቀድሞ ኃጢአት የሌለበት ከእናንተ ይውገራት አለ።
ለሁሉም ነው።
እና ቅድም ካልኩት ጋር ይሄ በደንብ ስሜት ይሰጣል። ጌታ ኢየሱስ ሕጉን የጻፈበት፣ አፈር ላይ ሕጉን የጻፈበት እንትን ሁኔታ አስቀድሞ የሕጉን intention ነበረ እንትን ያለው። እና ሲላቸው ሁሉም ደስ የሚለው ከዚህ ዘመን ይሻላሉ። እኔ ብዙ ጊዜ ነው
ልክ ነው፣ እውነት ነው።
ብዙ ጊዜ ነው የምለው ይሄንን። የአይሁዶች በጣም ይበልጡናል። እውነት ለመናገር ከዚህ ዘመን ክርስቲያን አይሁዶች በጣም የተሻሉ ነበሩ። በጌታ ኢየሱስ ዘመን የነበሩት ጌታ ኢየሱስ ክርስቶስን reject ያደረጉት አይሁዶች እዚህ ዘመን ካሉት የቤተ ክርስቲያን መሪዎች እና አገልጋዮች የተሻሉ ነበሩ። እና ወቀሳቸው ይላል፣ ሕሊናቸው ወቀሳቸው። ይህ ጌታ ኢየሱስ እንደዛ ስላቸው ሕሊናቸው ወቀሳቸውና ከታናሹ ጀምሮ እስከ ታላቁ ድንጋያቸውን እያስቀመጡ ተመልሰው ሄዱ። ማንም ሰው በድፍረት እሷን ሊወግር የተነሳ አልነበረም።
እያንዳንዱ የራሱ በደል ትዝ አለው።
ትዝ አለው። ማንም ሰው ሕግን አልጠበቀም። ለካስ ሕግን ለማጥቂያነት ነው እየተጠቀሙት ያሉት በዚህ ዘመን እንደሚደረገው ሌላውን ለማጥቃት እንጂ ራስን ለመግዛት አልነበረም የተጠቀሙበት። እና እየተው ሄዱ። እና እዚህ ቦታ ላይ ነው ጌታ ኢየሱስ ክርስቶስ ቁጥር 12 ላይ ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ከዛስ ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስም መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንደሄድ አታውቁም አላቸው።
ይገርማል።
ከዛ እናንተ ስጋዊ ፍርድ ትፈርዳላችሁ፣ እኔ በአንድ ሰው ስንኳ አልፈርድም አላቸው። አየህ፣ ስጋዊ ፍርድ የሚባል አለ ነው። ስጋዊ ፍርድ ትፈርዳላችሁ፣ እኔ በአንድ ሰው እንኳ አልፈርድም። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው።
የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴን አታውቁም።
በለው።
Look፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን? እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ አለ። እና ስለ እናንተ የምናገረው የምፈርደውም ብዙ ነገር አለ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው ግን አላስተዋሉም። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህንም እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ። የላከኝም ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው።
የሚገርም ነው።
ይህንንም ሲናገር ቁጥር 30 ተመልከት። ይህንንም ሲናገር ብዙዎች በእርሱ አመኑ።
አመኑ።
ከዛ ቁጥር 31 ምን ይላቸዋል? ኢየሱስም ያመኑትን አይሁድን፣ look፣ ያመኑትን አይሁድን፣ ክርስቲያን የሆኑትን አይሁድን በለው በዚህ ዘመን ታየው፣ ያመኑትን አይሁድን እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን። ምነማ ያመኑት የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ አሉት።
ያመኑት።
ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት በእውነት አርነት ትወጣላችሁ። ማን አርነት ቢያወጣችሁ? ልጁ።
ልጁ።
ልጁ አርነት ቢያወጣችሁ አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርም እና ልትገሉኝ ትፈልጋላችሁ።
የሚገርም ነው።
እና የመጨረሻ ቆይ ልንገርህና ትቀጥላለህ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልወጣሁም።
የሚገርም ነው።
ቁጥር 43 ንግግሬን የማታስተውሉት ስለምንድን ነው? ቃሌን ልትሰሙ ስለማትችሉ እኮ ነው አላቸው።
የሚገርም ነው። ጆሮ የሚባል ነገር የላቸውም። አትሰሙኝም። የሚገርም ነው። በጣም የሚገርም ነገር ነው። አንደኛ ከእናንተ ከእንትን አይደላችሁም ይላቸዋል። ሁለተኛ ከየት እንደመጣሁ አውቃለሁ፣ ወዴት እንደሚሄድ አውቃለሁ። እናንተ ደግሞ እኔ ከላይ ነኝ ይላችኋል እንጂ ከታች ናችሁ ይላችኋል። ስለዚህ እንደዚህ እንበል፣ ልጅነት ከላይ መወለድ ነው እንበል፣ የጌታን ቃል መስማት ነው እንበል። የጌታን ቃል የማይሰሙ ሰዎች ልጅነት ውስጥ የሉም እንበል። እስቲ ካነሳነው ጥያቄ ጋር ምክንያቱም እነኚህ ሰዎች አመንን ብለዋል፣ እንደደረግን ብለዋል። ያመኑትን ነው እንግዲህ ይህን ያህል ግጭት ያደረገው ጌታ ኢየሱስ ክርስቶስ የተናገረው። ስለዚህ አመንን ብሎም አያምኑ አይሰሙትም ማለት ነው። አመኑን ብሎም አይሰሙትም ማለት ነው። ስለዚህ በዚህ ጉዳይ ላይ ቅድም ባነሳነው ጥያቄ በልጅነት ውስጥ ምን ምን አለን? አሁን እንደነገርከን መስማት አለ፣ ማየት አለ፣ መታዘዝ አለ፣ ያሉትን ማድረግ አለ። ከዚህ ውጭ ይህንን ነገር የማያደርጉ ከሆነ ደግሞ ልጆች አይደሉም፣ እንደውም የአባታችሁ የዲያብሎስ ልጆች ናችሁ እያለ ይገልጻቸዋል። እና እውነት የአባታችሁ የዲያብሎስ ናችሁ ብሎ ኢየሱስ መናገሩ እንደ ሰዎቹን ትንሽ እንትን ያላቸው አይመስልም? እስቲ ትንሽ እንዲህ አሁንም ልጅነት ላይ ጫና አድርገህ የተወሰነ ነገር፣ ምክንያቱም በጣም ብዙ ሰዎች አሁን ልጅ ይሁኑ ልጅ አይሆኑ አያውቁም። ስለዚህ ልጅ መሆን በምን ይለዩት? ልጅ አለመሆንን በምን ይለዩት? እዚሁ ጋር አሁን ግን ባነሳ ነው ታሪክ ውስጥ።
እዚሁ ቦታ ላይ ይህንን ሀሳብ ያነሳሁበት ምክንያት በምክንያት ነው ያነሳሁት።
Okay፣ እሺ።
እዚህ ቦታ ላይ ጌታ ኢየሱስ ሲናገር ያመኑ አይሁዶች ናቸው እነዚህ አይሁዶች። እና ኢየሱስ ተስፋ ሰጥቷቸው ነበር። የሰጣቸው ተስፋ ምንድን ነው? በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ እና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሏቸዋል።
ብትኖሩ
እነዚህ ሰዎች የዲያብሎስ ልጆች ናቸው ይላቸዋል ዝቅ ብሎ። የዲያብሎስ ልጆች ናቸው፣ የኃጢአት ባሪያዎች ናቸው። ግን ልጁ አርነት ሊያወጣቸው ይችላል።
አጠገባቸው መጥቷል።
ልጁ አርነት ሊያወጣቸው ይችላል። የእግዚአብሔር ልጅ የዲያብሎስ ልጆችም ቢሆኑ እንኳን በቃሉ ጸንተው እስከቆሙ ድረስ፣ በምንም አጋጣሚ ይመኑ፣ በቃሉ ጸንተው እስከቆሙ ድረስ አርነት የመውጣት ተስፋ አላቸው። አርነት የመውጣት ተስፋ አላቸው። ግን ቀላል አይደለም። ምክንያቱም መጨረሻ ላይ እነዚህ ሰዎች ሊወግሩት ድንጋይ ያነሱ ይላል።
በለው፣ እውነት ነው።
ቁጥር ስንት ላይ ነው ስትይ፣ ቁጥር 59 ላይ ስትመለከት አብርሃም ሳይወለድ እኔ አለሁ ባላቸው ጊዜ ምን ይላል? ስለዚህ ሊወግሩት ድንጋይ ያነሱ ይላል።
አዎ፣ ኢየሱስ ግን ተሰወረባቸው።
ከመቅደስ ወጥቶ በመካከላቸው አልፎ ሄደ ይላል። ትቷቸው ሄደ እነዚህን ሰዎች።
ደቀ መዛሙርት ለመሆን የተጠሩ ናቸው፣ ያመኑ ናቸው።
የተጠሩ
ቀጥሎ እሱ ሊሰብካቸው ባለበት ቦታ ላይ በድንጋይ ሊወግሩ የተዘጋጁ ናቸው።
Exactly። እና ይኸውልህ የእግዚአብሔር ልጆች እና የዲያብሎስ ልጆች በዚህ የተለዩ ናቸው። የእግዚአብሔር ልጆች ይሄ በጣም high truth የምንላቸው ትላልቅ እውነቶችን የመሸከም አቅም አላቸው። ለምን መሰለህ የመሸከም አቅም ያላቸው? ያውቁታል፣ ያንን ይተዋወቃሉ።
ይተዋወቃሉ።
በቃል አይተርኩትም፣ በእውቀት ደረጃ የላቸውም። ግን በመንፈሳቸው ላይ ያ እውቀት አለ። Identity ስላላቸው ማንነታቸው ስለሆነ identity ያቸው ከ Christ ጋር ወይም ከክርስቶስ ጋር የተመሳሰለ identity ስላላቸው ያ ማንነት የክርስቶስን እውነት እንዲረዱ ያደርጋቸዋል።
ማንነታቸው የሚገርም ነው።
የዲያብሎስ ልጆች ብሎ ኢየሱስ የገለጣቸው ሰዎች ግን አነስ አነስ ያሉ የሆነ የሚያምሩ እንትኖችን ንግግሮችን የመቀበል አቅም አላቸው። ግን
የበግ ለምድ የሚስብ፣ የበግ ለምዱ እንትን መጥቶ የሆነ ነገር ሲነግራቸው በቃ የሚቀበል ማንነት አላቸው። ለበግ ለምድ የተመቹ ናቸው። ሌሎቹ የሚቃወሙ ናቸው። ቀጥልልኝ።
ቀለል ያሉ እውነቶችን የመቀበል አቅም አላቸው። ትላልቅ እውነቶችን ግን የመቀበል አቅም የላቸውም። ትላልቅ እውነቶች በሚገለጡ ሰዓት በክርስቶስ ላይ ድንጋይ ያነሳሉ።
አድነን ነው።
እና እነዚህ ሁለት አይነት ሰዎች ቤተክርስቲያን ውስጥ አሉ ማለት ነው። የእግዚአብሔር ልጆችና የዲያብሎስ ልጆች ሁለቱም ክርስቲያኖች ናቸው። ምናልባት አገልግሎትም ውስጥ ይኖራሉ ሁለቱም።
ትንቢትም ተነግሯል።
የበግ ለምድ የሚለብሱ ነቢያቶች ተብለዋል። ሐሰተኛ ነቢያቶች የተባሉ ሁላ አሉ። እውነትን አለን ብለው የሚያቀርቡ አሉ። ግን እውነተኛውን የመዳን እውቀት ውስጣቸው የለም።
ውስጣቸው የለም፣
በሚሰሙ ሰዓትም irritated ይሆናሉ። በጣም ያስቆጣቸዋል።
እንዴት ሊሆን ይችላል?
በጣም ያስቆጣቸዋል። እነዚህ ሰዎች አሁን የእግዚአብሔር ጠበቆች መስለው ነው የምታያቸው።
ለሚያያቸው
ለሚያያቸው የእግዚአብሔር ጠበቆች ናቸው። እውነት አንተ ከሞተው ከአብርሃም ትበልጣለህ ይሉታል። በዛ
የቀደሙ አባቶችን ስራ እያነሱ ከእነሱ ትበልጣለህን? እሺ
ይሉታል። እና ወደ ድንጋይ ማንሳት የሚያመራው ይሄኛው conversation ነው። ከአባታችን ከአብርሃም ትበልጣለህ ወይ? ነቢያት ሞቱ፣ አብርሃም ራሱ ሞተ፣ አንተ ራስህ ማነኝ ነው የምትለው ምናምን እያሉ ሲመጡ ነው ጉድ የፈላው። በኋላ ላይ አብርሃም እኮ ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ይላቸዋል። አንተ 50 ዓመት እንኳን ያልሞላህ ሰው አብርሃምን አይቻለሁ ነው የምትለው አሉት።
ሺህ ዓመት በ2000 ዓመት በፊት የነበረው
የነበረን ሰው አይቻለሁ ትላለህ ሲሉት አብርሃም ሳይወለድ እኔ ያለሁ አላቸው።
ልጅነት እግዚአብሔር ይመስገን።
እና እንትኑ እንግሊዝኛው በደንብ ቆንጆ አድርጎ ነው "Before Abraham was, I am" ይላቸዋል። እና I am የሚለው ዘጸአት 3 ላይ የተገለጠው ነው ይላሉ ሰዎች።
3:14 ላይ።
ማነህ ሲሉኝ ማን ልበላቸው ብሎ ለሙሴ በቁጥቋጦ በተገለጠለት ጊዜ ያለውና የነበርኩ I am ብሎ ነው የራሱን የገለጠው። እና ያለሁና የነበርኩ አሁንም I am እኮ ማለት በቃ ነው tense ኡ ራሱ የድሮም የአሁኑንም የወደፊቱንም የሚጠቀልል የመጀመሪያው ያለው የነበረው ወደፊትም የሚኖረው ማለት ነው።
ያ ልጅነት ማለት ይሄ ነው ወገኖች። ልጅነት የሚባለው የዘላለምን እውነት መሸከም መቻል። ልጅነት የሚባለው እግዚአብሔርን ያለ ወሰን ያለ ገደብ እና የሚያደርጋቸውን ነገሮችን ማድረግ መቻላችንን ማሰብ ማወቅ ደግሞ መጨነቅ የሚፈልግ ነገር አይደለም። ዝም ብሎ ከላያቸው ላይ flow እያደረገ እየፈሰሰ የሚደረግ እንጂ ለመሆን የሚያደርጉት ነገር አይደለም። እንዳልከኝ ቃሌን ብትሰሙ ብትፈጽሙ ነው ያልከን አይደለ? ስለዚህ ብትፈጽሙ እናንተ ደቀ መዛሙርቶቼ ናችሁ ይላል። ደቀ መዛሙርት ነን ብለዋል፣ ግን ብትፈጽሙት ነው። ስለዚህ መፈጸም የሚችሉ ናቸው ልጆች። ስለዚህ መፈጸም አይችሉ ሰዎች አሉ ማለት ነው። ስለዚህ ማንፈጽም ከሆነ በቃ ልጆች አይደለንም እና ምን ትመክራለህ እዚህ ቦታ ላይ? ከባድ ነው። እስቲ
በታላቅ ከበባ ውስጥ መቆየት አለባቸው የእግዚአብሔር ልጆች ያልሆኑ። ምን ማለት መሰለህ?
እስቲ።
በታላቅ ከበባ ስልህ በታላቅ ጥበቃና በታላቅ እንክብካቤ ከክፉ ነገር ወይም ተፈጥሯቸው ስለሆነ ትንሽ የስህተት ጎዳና በቀላሉ ነው የምትወስዳቸው። ገባ? የእግዚአብሔር ልጆች ግን እንደዛ አይደሉም። የእግዚአብሔር ልጆች አልፎ አልፎ ሊወድቁ ይችላሉ፣ ግን ለመነሳት ፈጣኖች ናቸው። ለመውደቅ በጣም የዘገዩ ናቸው። አይ ወደ deceived ለመሆን፣ በሰይጣን አስተምሮ ለመታለል በጣም የዘገዩ ናቸው። ምክንያቱም ምን ይላል መጽሐፍ ቅዱስ? በጎቼ ድምፄን ይሰማሉ ይከተሉኝማል።
የሚያስጠነቅቃቸው አለ።
አዎ። ከዛ ደግሞ ከሌባው ግን ምን ይላሉ ይላል? ይሸሻሉ ይላል። አየህ?
እሱን የሚሸሽ ተፈጥሮ አላቸው።
አላቸው፣ ያውቃሉ። ድምፅ ስለሚያውቁ ሌባው ሲናገርና እረኛው ሲናገር ያውቁታል። ድምፁን የመለየት አቅም አላቸው እና rarely ነው የሚወድቁት። አይደክሙም ማለት አይደለም። Rarely ነው የሚወድቁት፣ ግን ይነሳሉ። ምክንያቱም ዘለዓለማዊ ልጅነት በውስጣቸው ስላለ። ለዛ እኮ ነው ማነው ጳውሎስ ሲናገር እኮ ዓለም ሳይፈጠር ይላል እኮ አየኸው?
ርቀቱን።
ዓለም ሳይፈጠር አስቀድሞ በክርስቶስ መረጠን ይላል። እነዚህ ናቸው የእግዚአብሔር ልጆች።
አሜን።
ዓለም ሳይፈጠር በፊት የእነሱ existence አለ። ገብቶሃል አይደል? የእነሱ ህልውና የእነሱ እውቅና ያለው እነሱና እግዚአብሔር የተዋወቁት ዓለም ሳይፈጠር።
ኪዳንና የዝርያ ከማይጠፋ ዘር የመወለድ ጉዳይ፣ በእግዚአብሔር ቃል የመወለድ ጉዳይ ውስጣቸው አለ። ሰዎቹ ይህንን ነገር በደንብ ያውቁታል። ማንም ምንም ቢናገር ግድ የላቸው።
አያብራሩትም፣ አያብራሩትም። አሁን ይሄንን አሁን ዓለም ሳይፈጠር የሚለውን ጥቅስ ቆይተው ሊሆን ይችላል የሰሙት። እነሱ መጀመሪያቸው ምናምን አያውቁትም። በ limited በሆነ body ውስጥ ስለሚኖሩ፣ ገና ወደ መገለጥ ስላልመጡ፣ ከዚህ ጨቋይ ከሆነው ከዚህ ስጋ ማን ይለየኛል ያለው ሐዋርያው ጳውሎስ፣ በዚህ የጭቆናና እስር ቤት የሆነ ስጋ ውስጥ ስለሚኖሩ limited እውቀት ነው ያላቸው። የአእምሮ እውቀት ማለት ነው።
ገባኝ።
በስጋ ውስጥ ስትሆን የአእምሮ እውቀት dominate ያደርግሃል። የአእምሮ እውቀታቸው ባላቸው ባነበቡት በተማሩት ልክ ሊሆን ይችላል። በነፍሳቸው ግን ዘለዓለማዊ ማንነት ስላላቸው፣ ዘለዓለማዊ ግንኙነት ከእግዚአብሔር ጋር ስላላቸው፣ አንደኛ ይሄ ዘለዓለማዊ የሆነ እውቀት በሚገለጥበት ሰዓት easily ነው የሚረዱት።
የሚገርም ነው።
ይናበባሉ ከእግዚአብሔር ጋር፣ ይናበባሉ ከእግዚአብሔር ቃል ጋር።
የሚገርም ነው።
ሁለተኛ አይመቻቸውም ስጋዊ ማንነታቸው። ስጋዊ ማንነታቸው ስለማይመቻቸው በውድቀት ውስጥ መቆየት አይችሉም። ውድቀትን enjoy ማድረግ አይችሉም።
በጣም አስደናቂ ነገር ነው። ይሄ ፍጥረት የእግዚአብሔር ልጆችን መገለጥ በናፍቆት ይጠባበቃሉ፣ ይቃትታሉ ምናምን የሚለው ውስጣቸው ያለው የህይወት መንፈስ ይሄኛው ስለማይመቸው ያኛውን ለማግኘት የሚቃትትበት በቃ በጣም ጥሩ አቅም አላቸው ማለት ነው። እባክህ ተጨማሪ ብዙ ነገር ለምዶ ታውቃለህ። ይሄ ልጆች የሆኑ ሰዎችና ልጆች ያልሆኑ ሰዎች ራሳቸው ይጨናነቃሉ። ልጅ ነኝ ልጅ አይደለሁም፣ ይሞክራሉ፣ ይወድቃሉ፣ ይሞክራሉ፣ ይወድቃሉ። At least የሚያዋጣ ነገር ባይባልም ማለት ነው፣ ግን ከባድ ነገር ነው ያለው። ስለዚህ ልጆች ልጆች ሆነው እንዲቀጥሉ ልጆች ያልሆኑ ሰዎች ጋር እንዳይኮርጇቸው፣ at least ልጆች ልጆች ያልሆኑትን እንዳይኮርጃቸው ተጨማሪ አሁንም እዚህ ጋር በልጅነት መንፈስ ውስጥ ያለውን ጉዳይ ትንሽ ደግሞ ጨመር አድርግልን።
አሁን የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል የሚለው የመጽሐፍ ቅዱስ ቃል ዝም ብሎ አንዳንድ ሰዎች የሆነ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል ተብሎ ተጽፏል፣ I'm shining ምናምን ይላሉ እና የእግዚአብሔር ልጆች መገለጥ ማለት የሚያብለጨልጭ መኪና መንዳት፣ የሚያብለጨልጭ ልብስ መልበስ፣ የሚያብለጨልጭ ቤት ውስጥ መኖር ይመስላቸዋል። እሱ ማለት ምንም this has nothing to do ከእግዚአብሔር ልጅነት ጋር።
መግለጽማ ቢፈልግ ራሱ እግዚአብሔርም ይለብሰው ነበር። አልገለጸልንም፣ ራሱም አላደረገም።
ጭራሽ ግንኙነት የለውም።
የለውም። ይገርም ነው።
በጣም በጣም መመታት ያለበት አስተሳሰብ ነው። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል ሲል አንደኛ the whole creation ነው። The whole creation ማለት እኛ ህይወት ያለው የምንለው የማንለው እንስሳቱም፣ እጽዋቱም፣ አፈሩም፣ ውሃውም፣ አየሩም፣ ምድርም፣ ማርስም፣ ሜርኩሪም፣ ሳተርንም፣ ፀሐይም፣ ከዋክብትም፣ ጨረቃም እነዚህ ሁሉ የእግዚአብሔርን ልጆች መገለጥ ይጠባበቃሉ።
ተሰብስበው አስደናቂ ነገር።
ግን የሚጠባበቁት በምን ውስጥ ሆኖ ነው ይላል? በመቃተት ውስጥ፣ በምቾት መነሳት ውስጥ፣ በስቃይ ውስጥ ሆኖ። እኛ ራሳችን ደግሞ ይላል የልጅነት በኩራትን የተቀበልነው እኛ ራሳችን ደግሞ በዚህ በጊዜያዊ ማደሪያ ውስጥ መኖር ከብዶን እንቃትታለን ይላል ጳውሎስ።
ይሄ ቦታችን አይደለም እያሉ ነው።
ቦታችን
ያኛውን ይፈልጉታል። የሚያስደንቅ ነገር ነው።
እኛ ልክ ሙላታችንን በምንለብስበት ሰዓት፣ የእግዚአብሔር ልጆች ሙላታቸውን በሚለብሱበት ሰዓት ዓለም ወደ ፍትህ ትመጣለች። ዓለም ራሷ ከመቃተት ነፃ ትወጣለች።
የሚገርም ነው።
ዓለም ከመቃተት፣ ዓለም ከስቃይ ነፃ ትወጣለች። ምክንያቱም የፍጥረትን ዓላማ ራሳቸው መረዳት ይጀምራሉ።
የሚገርም ነው።
ስለዚህ አንበሳ ድኩላን መብላት ያቆማል ማለት ነው።
አስገራሚ ነው።
ኢሳያስ ላይ የሚናገረው እሱ ነው። ይሄ በተቀደሰው ተራራ ላይ ማንም አይጎዳቸውም የሚለው ማለት ነው።
የሚገርም ነው።
አንበሳ ከጥጃ ጋር
እባብ፣ ህፃን ልጅ በእባብ ጋር ይጫወታል። ኢሳያስ 11 አካባቢ ላይ።
እሱን የሚለው ቃል ማለት የእግዚአብሔር ልጆች የሚገለጡበት ቦታ ማለት ነው። የጌታ ኢየሱስ ክርስቶስ መምጣት የምንፈልገው ለምን መሰለህ? ጌታ ኢየሱስ ክርስቶስ በስጋ በሚመጣበት ሰዓት እኛ ከስጋ ባርነት ነፃ እንወጣለን።
የሚገርም ነው።
ከስጋ ባርነት ነፃ የምንወጣው ለምንድን ነው? አዲሱን ማንነታችንን የምንለብሰው ጌታ ኢየሱስን ስናየው ነው። ኢየሱስን ስለምናየው እሱን እንደምንመስል እናውቃለን ይላል። ኢየሱስን በምታይበት ጊዜ የእግዚአብሔር ልጆች transform ያደርጋሉ። የእግዚአብሔር ያልሆኑት ግን አይሆኑም፣ transform አያደርጉም።
አይርባቸውም። እሱም ራሱ
አይርባቸውም ብቻ ሳይሆን connection ስለሌላቸው አይለወጡም። ስለዚህ እነሱ ወደ መበስበስ፣ እኛ ወደ ዘላለማዊ ክብር እንገባለን ማለት ነው።
ጌታ የተባረከ ይሁን። ያኛው መንፈስ ውስጣችን ስላለ በዚህኛው ነገር አለመርካት፣ እንደውም ቅድም የተናገርከው የብቸኝነት ስሜት የሆነ ያን community ሱስና ነገር በለው እስኪ።
የስቃይ ስሜት ይሰማል ነው። የሚገርም ምናልባት 5000 ካሬ ሜትር ላይ ያረፈ እንትን ውስጥ palace ውስጥ እየተንፈላሰስክ፣ ሰው እየተንፈላሰስክ ነው የሚመስለው። የሚገርም የ40 ሚሊዮን የ50 ሚሊዮን መኪና ልትነዳ ትችላለህ። በ private jet ልትሄድ ትችላለህ። ሲጀምር ያንን የመግዛት እንትኑ አይኖርህም፣ ፍላጎቱ ቢኖርህም፣ ገንዘቡ እድሉ ቢኖርህም እንደዚህ አይነት ነገር ውስጥ የመኖር ፍላጎቱ አንደኛ መነሳሳት ታጣለህ። የእግዚአብሔር ልጅ ዘር ውስጥ ካለ እና የልጅነት በኩራትን ከቀመስክ፣ የልጅነት በኩራትን እንዴት ነው የምትቀምሰው? በመንፈስ ቅዱስ ነው የምትቀምሰው። የርስታችን መያዣ አይደል የሚለው መጽሐፍ ቅዱስ?
የተሰጠን
መንፈስ ቅዱስ በውስጥ ካለ የልጅነት በኩራትን ከቀመስክ አንደኛ ምንም ነገር አያጓጓህም። ሁለተኛ ዓለም በሙሉ የሚጓጓለት ነገር ሞልቶ ተርፎ እያለ አንተ ግን በውስጥህ ሁል ጊዜ የሚመጣውን ነው የምትናፍቀው። ትቃትታለህ፣ ትሰቃያለህ፣ የስቃይ ስሜት ይሰማሃል። መቼ ነው ከዚህ የምወጣው? ከዚህ የእስር ቤት ስሜት ነው የሚሰማ፣ የመታፈን ስሜት። ምክንያቱም የአንተ identity eternal ነው። Even ይሄ እኮ የሚታየው physical ዓለም እኮ ይሄ በሙሉ universe የምንለው universe whatever እንትኑ እውነት ምንም ይሁን ምንም የሚታየው ዓለም ነው አይደል?
Scale ኡ ይራቅ
ይሄ በሙሉ እኮ ይሄ ሁሉ universe የሚታዩ ዓለማት ናቸው። የሚታየው ዓለም ከመፈጠሩ በፊት ነው እኛ ከክርስቶስ ጋር የተዋወቅነው፣ ከእግዚአብሔር ጋር በክርስቶስ በኩል የተዋወቅነው። የሚታየው ዓለም በሙሉ into existence ከመምጣቱ በፊት በክርስቶስ ኢየሱስ ከእግዚአብሔር ጋር ተዋውቀናል። የእግዚአብሔር ልጆች ተደርገናል። እና ይሄን ሁሉ transcend ያደርጋል ማለት ነው የኛ identity። ለዛ ነው ደስታችን በሙሉ ከሚታየው ዓለም ጀርባ እንዳለ ይሰማናል። እና የትም ርቀት ብትወስደው፣ የትኛውንም አይነት ሀብት ብትሰጠው፣ የትኛውንም አይነት ክብር ብትሰጠው፣ የእግዚአብሔር ልጅ የሆነ ሰው በሚታየው ዓለም scale ደስታን አያገኝም።
ደስታን የሚያገኙትስ? እኔ እንደዚህ ልበል፣ ይህን እያመጣው ነው። ደስታን ማለት እግዚአብሔር ብለን የምንለው የማይታየውን አምላክ፣ የሚታዩትን ሁሉ የፈጠረ የማይታይ አለ። ይሄንን ማመንም ነው ልጅነት። ስለዚህ ያኛውን የሚያምኑ ሰዎች በዚህ ሊረኩ አይችሉም።
አይችሉም።
ያኛውን የሚጠብቁ ሰዎች ይሄ ገደባቸው አይደለም። ስለዚህ በዚህ የምትረኩ ከሆነ ደግሞ አሁንም ከልጅነት ያለንን ርቀት መጠን በዚህ በኩል መለካት ይቻላል። ተጨማሪ ሀሳብ ማለት ነው። ሌላው ራሱ እግዚአብሔርን መፈለግና መመኘት እንደገባኝ ከሆነ እና መፈለግና መመኘት ራሱ ከውስጥ ዝም ብሎ የሚፈልቅ ነገር ነው እንጂ የሚጫን ነገር አይደለም። ተፈጥሮ ነው።
አይደል? ተፈጥሮ ነው፣ መፈለግ ተፈጥሮ ነው። እና እንደውም ኢየሱስ ቅድም እንደነገርከን ያለው እናንተ ከአባታችሁ ከዲያብሎስ ናችሁ፣ ለምን አልሰማችሁም? እና እባካችሁ የማን ልጆች እንደሆናችሁ እወቁ። አንደኛ መግደል ታምራላችሁ፣ ሁለተኛ እኔን ትከራከራላችሁ፣ ሶስተኛ ደግሞ የምትመኙት እንደዚህ ነው። ስለዚህ ደግሞ ሌላ ዘር ትቆጥራላችሁ። አብርሃም መጣን ምናምን መጣን፣ እኔ አብርሃም ሳይኖር ነው ያለው እና እንደዚህ እያለ ዘር እየቆጠራችሁ ምናምን ትሄዳላችሁ። እና እነኚህ መለኪያዎች በሙሉ እናንተ የአባታችሁ ምናልባት የአባታችሁ ማንነት አታችሁት ከሆነ እኔ ፎቶ ልስጣችሁ፣ ያው የአባታቸው ከዲያብሎስ ናቸው ብሎ ዝም ብሎ የገላገላቸው ይመስላል። እና አንዳንድ ጊዜ ሰዎች አባታቸውን አውቀው ቢያርፉ አሪፍ ነገር ነው ማለት ነው።
አባታቸውን ማወቅ አለባቸው። አባታቸውን ማወቅ አለባቸው። የብዙ ሰዎች አባት ዲያብሎስ ነው። ክርስቲያን ነን ሊሉ ይችላሉ፣ አገልጋይ ነን ሊሉ ይችላሉ። የብዙ ሰው አባት ግን ዲያብሎስ ነው። የመዳን ተስፋ የላቸውም ግን አይደለም። መጽሐፉ እዚህ ቦታ ላይ በቃሌ ብትጸኑ፣ በቃሌ ብትቆሙ ደቀ መዛሙርት ትሆናላችሁ ወይም ናችሁ ብሏቸዋል። ስለዚህ እነዚህ ሰዎች ግን አልሆኑም እንዳልኩ ከስር ወርደው በድንጋይ አባረውታል ኢየሱስን። ስለዚህ የመዳን ተስፋ አላቸው፣ የመዳን እርግጠኝነት ግን የላቸውም። መጽሐፍ እንደሚናገር የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸው ይላል። ስለዚህ በተጠሩት ውስጥ አሉበት፣ በተመረጡት ውስጥ ግን የሉበትም። በተመረጡት ትዕግስትና በተመረጡት ሰዎች በእግዚአብሔር ልጆች ትዕግስትና በእግዚአብሔር ምሕረት ብዛት የመዳን ተስፋ አላቸው። ያ ማለት ግን የእግዚአብሔር ልጆች ናቸው ማለት አይደለም። መጽሐፍ ቅዱስ እንደሚናገር ኤሳውና ያዕቆብን ሲናገር ኤሳውና ያዕቆብ በእናታቸው ማህፀን ሆነው ክፉና ደጉን ሳያውቁ መምረጥ በማይችሉበት እድሜ ላይ እግዚአብሔር ያዕቆብን ወደድሁ ኤሳውን ጠላሁ
ብሎታል።
አሁን በያዕቆብ እንትን ውስጥ በያዕቆብ በረከት ውስጥ የኤሳው ልጆች ሊገቡ ይችላሉ። ወይም ከያዕቆብ በረከት ለምሳሌ ሊካፈሉ ይችላሉ።
ሊካፈሉ ይችላሉ። ያ ሰጥቷቸዋል ነው።
ነገር ግን የያዕቆብ identity ግን የላቸውም። የያዕቆብ identity ደግሞ የምርጫ ጉዳይ አይደለም፣ የምንም ጉዳይ አይደለም። በማህፀን ጀምሮ before creation ነው። አየህ፣ አሁን የሰው ልጅ ወደዚህኛው ስታመጣው ከመወለድ በፊት identity ያቸው ማንነታቸው እንደተወሰነ ሁሉ የእግዚአብሔር ልጆችና የእግዚአብሔር ልጆች ያልሆኑት identity ም የተወሰነው ከፍጥረት በፊት ነው።
የሚገርም ነው።
እና በጣም visible gap ነው ያለው። ፍጹም የማይገናኝ ማንነት ነው ያለው። የማይገናኝ ስብዕናም ነው የሚታይባቸው። በተለይ ከመልካም ባህሪ ምናምን አንጻር አይደለም። ለምሳሌ መንፈሳዊ ህብረታቸው ግልጽ ይታወቃል። የእግዚአብሔር ልጆች መንፈሳዊ ህብረታቸው ዕብራውያን 12 ላይ ያለው አይነት ነው።
ምን የሚለው ሀሳብ?
ዕብራውያን 12 ከቁጥር 18 ጀምሮ ያለውን ቃል ስታነብ ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። አሁን እዚህ ቦታ ላይ የዕብራውያን ጸሐፊ የሚናገረው የእስራኤል ልጆች የደረሱበትን ልኬት ነው የሚናገረው። የእስራኤል ልጆች በሲና ተራራ ላይ እግዚአብሔር የታቦቱን ኪዳን ሊሰጥ በወረደበት ሰዓት፣ የሕግን ስርዓት ሊሰጥ በወረደበት ሰዓት ተመልክተዋል። ግን ከተራራው ርቀት ላይ ሆነው ነበር የሚመለከቱት። የዛን ሰዓት ላይ ማንም የምድር አሕዛብ፣ አንድም የምድር አሕዛብ ይህንን scene የተመለከተ አልነበር። ለእስራኤል ብቻ የነበረ privilege ነው።
አስገራሚ ነው።
አይተሃል?
እድል ነው። አዎ፣
በቃ ለእስራኤል ብቻ የነበረ privilege ነው ይሄኛው። ከዛስ ያንን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥም አለው እስኪል ድረስ የሚታየው እጅግ የሚያስፈራ ነበር።
የሚገርም ነው።
ይሄ ለእስራኤል ብቻ ከምድር አሕዛብ ለኤሳው ልጆች ያልሆነ በሴይር ተራራ ላይ አይደለም የወረደው፣ በሲና ተራራ ላይ ነው የወረደው። የሴይር ተራራ የኤሳው ልጆች ግዛት ሲሆን የሲና ተራራ ደግሞ የእስራኤል ልጆች ግዛት ነው። እና በሲና ተራራ ላይ የወረደው scene ይሄንን ይመስል ነበር። እናንተ ግን አለ አዲስ ኪዳን ላይ ደግሞ የእግዚአብሔር ልጆች የደረሱበትን ቦታ ሲመለከት ማለት ሲያመለክት ምን አለ? ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል።
የሕያው እግዚአብሔር ከተማ አለ።
የሕያው እግዚአብሔር ከተማ ይባላል። የሕያው እግዚአብሔር ከተማ መካከለኛው ምስራቅ ያለው ኢየሩሳሌም አይደለም። የጽዮን ተራራም የኢየሩሳሌምን የከበቧት ዳዊት ቤተ መንግስቱን የመሰረተባት ተራራ አይደለችም። ሕያው ከተማ አለች። ሌላ invisible city አለች። የእግዚአብሔር ከተማ የምትባል አለች። ወደዛ ደርሳችኋል። አሁን እንደደረሰ የሚያውቀው የደረሰ ብቻ ነው።
Okay፣ ያ ማለት ያልደረሰ የለም ሊል ይችላል።
የለም ነው የሚለው፣ ምንም ጥያቄ የለውም። ምክንያቱም ቅድም እንዳለው ስጋዊ ፍርድ ትፈርዳላችሁ አይደል ያላቸው ጌታ ኢየሱስ። የእግዚአብሔር ልጆች ያልሆኑ ፍርዳቸው ስጋዊ ነው ማለት ምን ማለት ነው? Judgment ኣቸው ያላየው ነገር በሙሉ እንደሌለ ነው የሚቆጥረው።
ስላላየሁት የለም።
የእግዚአብሔር ልጆች ግን ያላዩ ሌሎች የሚያዩትን ያያሉ። ሌሎች የሚያዩትን ያያሉ። ደርሳችኋል፣ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም። አየኸው፣ ሰማያዊቷ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። ተመልከት፣ እነዚህ የእግዚአብሔር ልጆች እንትናቸው ከአእላፋት መላእክት ጋር ነው ስለዚህ መላእክትን ያያሉ፣ ከመላእክት ጋር ግንኙነት ያደርጋሉ፣ መላእክት ያናግሯቸዋል ማለት ነው እነዚህ ሰዎች።
ህብረታቸው።
ከዛስ ወደ ሰማያቱ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የበኩራት ማህበር የሚባሉ አሉ። ከፍጥረቱ የበኩራት አይነት እንድንሆን አስቀድሞ መረጠን አይደል? እነዚህ የበኩራት አይነት ከኛ በፊት የነበሩ አሁንም ያሉ በኩራት የሚባሉ አሉ። ከእነሱ ጋር ህብረት ያደርጋሉ። የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ከእግዚአብሔር ጋር ህብረት ያደርጋሉ። የእግዚአብሔርን ድምፅ ይሰማሉ። እግዚአብሔር ይናገራቸዋል ማለት ነው።
የሚገርም ነው።
ፍጹማን ወደሆኑት ወደ ጻድቃን መንፈሶች፣ የጻድቃን መንፈሶች ጋር ህብረት ያደርጋሉ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ ወደሚሻል የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል።
እግዚአብሔር ይመስገን።
በዚህ ህብረት ውስጥ ናቸው ማለት ነው የእግዚአብሔር ልጆች። ይሄ experience የሌላቸው ሰዎች ወይም ይሄንን በፕሮግራም ለማስመሰል የሚሞክሩ፣ በፕሮግራም እነዚህን በቅንብር የዚህ ህብረት አካል ነን ለማለት የተለያየ ፕሮግራምን በመፍጠርና በመስራት የዚህ ህብረት አባል ነን ለማለት የማስመሰል ስራ የሚሰሩ ሰዎች ይሄ ጉዳይ አይመለከታቸውም። ይሄ የህይወት ጉዳይ ነው። ወደ ተሰበሰቡት መላእክት ደርሳችኋል ካለ መድረስ አለብህ። መላእክትን ማየት አለብህ። መላእክት ሊያናግሩ ይገባል። ከመላእክት ጋር በትብብር መስራት አለብህ። መጽሐፍ ቅዱስ ምን ይላል? የዮሐንስ ራእይ ላይ ዮሐንስም ምን አለው? መላእክቱም ልሰግድለት በተደፋው ጊዜ "No፣ እንዳታደርገው ተጠንቀቅ፣ እኔ መዳንን ለሚወርሱት ከወንድሞች ጋር አብሬ የማገለግል ባሪያ ነኝ" አለው አይደለ? ያ ማለትም ማለት ነው ወንድሞች ያለው ማን ነው? ወንድሞች ያለው እሱንና መሰሎቹን ነው። ከእነሱ ጋር አብሬ የእግዚአብሔርን ስራ እሰራለሁ። ስለዚህ የእግዚአብሔር ሰዎች ስራ የሚሰሩት ብቻቸውን አይደለም፣ ከመላእክት ጋር ነው። መላእክት ይረዷቸዋል ማለት ነው። መላእክት አብረዋቸው ይቆማሉ ማለት ነው። መላእክት ይረዳኛል በአፍ ሳይሆን በተግባር ከመላእክቱ ጋር እያወሩ ነው የሚሰሩት ማለት ነው።
የሚገርም ተናበው ነው የሚሰሩት።
ተናበው ነው የሚሰሩት ማለት ነው። የአንድ መንግስት አካላት ስለሆኑ
የጻድቃን ነፍሶች መንፈስ እና የሚገርም ሕያው እግዚአብሔር ከተማ አለ። እንደውም ኢየሱስ ቅድም ምናልባት ቅድም ከገለጽከው ከዕብራውያን ጋር እኔ ከላይ ነኝ እናንተ ከታች ናቸው ስለሚል ከላይ ያለ እና እነኞቹ ከምድር እየቀዱ የሚሰባሰበ የሆነ community ያለ፣ ደግሞ ከላይ የመጣ ከላይ እየሰማ ከመላእክት ጋር ህብረት እያደረገ የሚያደርግ ማህበር አለ ማለት ሰዎች አሉ ማለት ነው። ስለዚህ ሁለቱ ሰዎች አንዳንድ ሰዎች አድራሻቸውን ባለማወቅ ምክንያት ሁለቱ የማይፋተጉ ሰዎችን ምን ትመክራቸዋለህ? ማለት ሲፋተጉ ይኖራሉ። ይሄ ሰውዬ ልክ አይሄድም፣ እንደዚህ ልክ አይደለም ምናምን ብሎ ያኛው ደግሞ ይሄኛው አይገባውም፣ ያኛው ይገባዋል። እና ሁለት እርስ በርሳቸው የተለያየ ግዛት ውስጥ ያሉ ሰዎች ግን በፍጹም አንድ ነገር ለመስራት በቃ ሲሟገቱ ታያለህ። እና ምን ትላለህ እዚህ ላይ እንዴት ያድርጉ? ብዙ ሰዎች ይህን ሀሳብ አላቸው። በእርግጥ አንዳንዶቹ ልክ አይደሉም፣ እኔ ድኛለሁ እንዲ አልዳንኩም የሚል ጥያቄ እስኪያደርስላቸው ይደርስባቸዋል። ስለዚህ በእንደዚህ አይነት በቅንብር ውስጥ እንደው እየተጨነቁ እየታጨቁ የሚኖሩ ሰዎችን ምን እናደርጋቸው? ምን ትላለህ እስኪ ስለነሱ?
ጌታ ኢየሱስ ያደረገውን ነው ማድረግ ያለብን። የብዙዎቻችን ችግር ይሄ ይመስለኛል።
እስቲ ምንድን ነው?
ለመናገር ማለት አንደኛ ይሉኝታ ይይዘናል። ሁለተኛ ያመንነውን በትክክል ስለማንገነዘበው እንዳልከው የትግል ህይወት እንኖራለን እና ጌታ ኢየሱስ ግን እዚህ ቦታ ላይ ምን አላቸው? ቃሌን የማታስተውሉት ለምን ይመስላችኋል? ስለማትችሉ ነው አላቸው። ቃሌን መስማት ስለማትችሉ ነው አላቸው። እና የእግዚአብሔርን ቃል መስማት የማይችሉ ሰዎች አሉ።
ያለት ጆሯቸው የፈዘዘ ማለት ነው።
ጆሮ የፈዘዘ ለእስራኤል ነው የተሰጠው። እሱ የጊዜ ጉዳይ ነው። የፈዘዘ ጆሮ ሊከፈት ይችላል። መፍዘዙ ሲወገድ ጆሮ የሌለው ሰው አለ።
ጭራሽ ጆሮ የለም። ጭራሽ ጆሮ የለም።
ለመንፈሳዊ ምን ማለት መሰለ አቤ፣ እንደው አሁን ለምሳሌ ጉንዳን communicate ሲያደርግ አይተህ ታውቃለህ? እርስ በራሱ መቼስ የሆነ የግንኙነት system አላቸው።
Signal አላቸው።
ቋንቋቸውን ሰምተህ ታውቃለህ?
አላውቅም።
አታውቅም። ምክንያቱም የጉንዳን ተፈጥሮ የለም። ምናልባት ጉንዳኖችም እኛን አይሰሙን ይሆናል።
Yeah, okay፣ አናውቅም።
የሰው ተፈጥሮ ስለሌላቸው ላይሰሙን ይችሉ ይሆናል። ምናልባት ጭራሽ ማለቴ ቋንቋችንን ቋንቋችንን መስማት እርሰው አይሰሙንም። ድምፃችንንም ላይሰሙ ይችላሉ። ምናልባት ጩኸታችንም ላይሰማቸው ይችላል።
የእርግብግቢቱ መጠን
ላይሰማቸው ይችላል ጭራሽ። ምክንያቱም ይሄ scientific ም ነው። አሁን ዝም ያለ ቤት ያለን ይመስለናል እኛ። አሁን ግን ድምፆች አሉ እኮ የማይሰሙ፣ በጣም ወይ high frequency ያላቸው ድምፆች ናቸው፣ ወይ በጣም low frequency ያላቸው ድምፆች አሉ፣ የማንሰማቸው ድምፆች አሉ። እና የእግዚአብሔርን ድምፅ ለመስማት የእግዚአብሔር ተፈጥሮ ሊኖርህ ይገባል።
የግድ ነው።
ያ እግዚአብሔር ዝም ያለ መሰለህ ማለት ወይም እግዚአብሔር ድምፅ እየሰማህ አይደለም ማለት እግዚአብሔር እየተናገረ አይደለም ማለት አይደለም። እግዚአብሔር እየተናገረ፣ መጽሐፍ ቅዱስ እኮ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ሲል እኮ አይሰማውም ማለት እኮ ነው። አይሰማውም። ምክንያቱም ተፈጥሮ ያላቸው ይሰሙታል።
የሚገርም ነው።
ተፈጥሮ ከእሱ ጋር ተፈጥሮዋቸው እየተናበበ ይሰሙታል። ተፈጥሮ ከእሱ ጋር የሚገናኝ ተፈጥሮ የሌላቸው ሰዎች ደግሞ completely አይሰሙትም። ስለዚህ በምክር ብዛት፣ በጩኸት ብዛት፣ በስልጠና ብዛት፣ በትምህርት ብዛት በፍጹም የማይለወጡ ሰዎች አሉ። አማርኛውን ይሰሙታል፣ ቃሉን ግን አይሰሙትም።
ይዘቱ አይደርስም እነሱ።
መንፈሱን አይሰሙትም። የእግዚአብሔር ሀሳቡን አይሰሙትም። ቃሉን ይሰሙታል። Wow wow ይሉሃል ስትል ግን እግዚአብሔር ግን የተናገረውን ሀሳብ ወደ ውስጣቸው አይገባም። እና ኢየሱስ እንደዚህ አይነቶቹን ቀጥሎ ምንድን ነው ያደረጋቸው? ትቷቸው
ሄደ። በጣም አስገራሚ ንግግር ነው። አልፏቸው ሄደ።
አልፏቸው ሄደ። በቃ ድንጋይ አንደኛ ምንም ሲራራላቸው አትመለከትም። እዚህ ቦታ ላይ ለእነሱ ብሎ ማለት እኮ ይኸውልህ አሁን እንትን በሰውኛ ብንገልጠው ምናምን የሚል ነገር አይናገርም። No፣ አብርሃም ሳይወለድ እኔ ያለው፣ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ለአእምሯቸው አይጠነቀቅም። ምንም ጥንቃቄ አያስፈልግም። እውነት እውነት ነው፣ ያየሁትን እናገራለሁ ብሎ እውነቱን ሲነግራቸው ነው የምትመለከተው። እውነቱን ትናገራለህ። እውነት ስለማንናገር የእግዚአብሔር የሆኑትና ያልሆኑትን ለመለየት እድሉም የለንም። እውነቱን ግን በድፍረት ብንናገር ኖሮ የእግዚአብሔር የሆኑት ወደኛ እየመጡ የእግዚአብሔር ያልሆኑት እየተለዩ ይሄዳሉ፣ ግልጽ ይሆናል። አሁን ግን ሰውን ለማስደሰት ጥረት ስለምናደርግ፣ ስለምንዋሽ
ባንድ አቋቁመን
ስለሆነ ሁሉም አብረውን ለመጓዝ እንትኑ አለው room አለ። ማንም ድንጋይ አያነሳብም። ማንም ሊወግርህ አይሞክርም። ላለማስከፋት የመሞከር ነገር ስላለ ማለት ነው።
የሚገርም ነው።
ግን ኢየሱስ እንደዚህ አላደረገም። እኛም እንደዚህ ማድረግም አይገባንም ማለት ነው።
ያ በጣም አስደናቂ ነው ወገኖች። ይሄ ሀሳብ በጣም ቀላል ሀሳብ አይደለም። እኔ ያው በቤተክርስቲያን life ውስጥ ብዙ አልፌ ነበርና ሁሉም ሰው አንድ አይነት መረዳት እንዲኖር እደክም ነበር እና አንድ ወንድም ግን አንድ ቀን እንደዚህ ረዳኝ። ጌታ ኢየሱስ ክርስቶስን ራሱ ሊጠይቁት የሆነ ቦታ ላይ መጡና እኛ እንጾማለን ደቀ መዛሙርቶችህ ምናምን እያሉ ሲሉ ትቷቸው ሄደ። አላብራራላቸውም እና ጌታ ትቶ ሄደለትን ሰው አንተ ለማብራራት ለምንድን ነው የምትደክመው አለኝ። ከዛ የዛ ቀን ጀምሮ ነፃ ወጣሁኝ። ሲያድን ያድናል ጌታ። ስለዚህ የኛው ሰውዬ ለምን አልተቀየረም ብዬ አብሬ ገደል አልገባም እና ገደል አትግቡ፣ ጌታ የሚላቸውን ብቻ አድርጉ። ሲናገር ይናገራል። ስንሰማ ሲሰማ ሲያሰማ ይሰማል። ካልሰማን በቃ ዝም እንበል። ከዛ በተረፈ ደግሞ በቃ ሌሎች የማይሰሙ ከሆኑ ደግሞ ከእነሱ ጋር አብረን አንጥፋ። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ ይህን ህብረት ብቻ እንዴት እንደምንጠብቅ seriously እንድናስብበት ያስፈልጋል። እና እንግዲህ ይሄንን ጉዳይ ላይ ጸልየህ እግዚአብሔር በዚህ በልብህ እንዳመጣው እንደው ጸልየህ አንድ ጥግ አድርገውና ይህን ፕሮግራም እንጨርሳለን። በጣም አስገራሚ ሀሳብ ነው። ልጅነት ከባድ ሀሳብ ነው። አስደናቂ ሀሳብ ነው። ደግሞም ለልጆች ቀላል ሀሳብ ነው። የቤታቸው ጉዳይ ነው። ስለዚህ የቤታቸው ጉዳይ አድርጉት።
ልጅነት ዘላለማዊ ነው። በጣም ይሄን በደንብ ማስመር ያስፈልጋል። ልጅነት ዘላለማዊ ነው። ዘላለማዊ ነው ማለት በዘላለም ውስጥ የእግዚአብሔር ልጆች የሆኑ በሙሉ ለዘላለም ይኖራሉ።
አሜን።
መጽሐፍ ቅዱስ ሲናገር ቃሌን የሚሰማ ወይም የሚቀበል ነው እንደዚህ ለዘላለም አይሞትም ይላል አይደል?
ልክ አሁን ያነበብክበት ክፍል ያለ ዮሐንስ 8 ላይ ያለ ልክ ነው።
ዮሐንስ 8 ለዘላለም አይሞትም አይደል የሚለው?
አዎ ደስ ይላል። እሺ። አዎ፣ አይሞትም ይላል።
ለዘላለም ይኖራል።
አዎ።
ይሄ ሀሳብ ማለት ምን ማለት ነው? እነ አብርሃም አሉ ማለት ነው። ገባህ አይደል? እነ ኖህ አሉ ማለት ነው። እነ ሙሴ አሉ ማለት ነው። እነ ጳውሎስ አሉ ማለት ነው። ከስጋዊ ማደሪያ ወጡ እንጂ በዘላለማዊ ህብረት ውስጥ ከኛ ጋር ናቸው ማለት ነው።
አሜን፣ አሜን፣ አሜን።
አየው፣ በዘላለማዊ ህብረት ውስጥ ከኛ ጋር ናቸው። ስለዚህ የኛ ህብረት በሚታየው ላይ ብቻ አይደለም። በሚታየው በስጋዊ ማደሪያ ውስጥም ያሉ ወንድሞች አሉን። ከስጋዊ ማደሪያ የወጡም ወንድሞች አሉ። እነሱ ሁሉ እንደ ደመና በዙሪያችን አሉ ይላል አይደል መጽሐፍ ቅዱስ?
ይላል፣ ይላል። አዎ።
ዕብራውያን 11 ላይ እንደ ደመና በዙሪያችን ካሉ አሉ ማለት አሉ ማለት ነው።
ይላል። አዎ። እንደ ምስክሮች
ታሪካቸውን የምናነበው ማለት ብቻ አይደለም።
አይደለም። ያው አሁንም አሉ።
ሕያዋን ናቸው። እነሱ ሕያዋን ስለሆኑ ለዛ ነው እኛም ሕያዋን ነን የምንለው። ከስጋችን እንወጣ ይሆናል እንጂ
የሆነ የሚያቋርጥበት ጊዜ የለም። ህይወት የሚያቋርጥበት የሆነ አያቋርጥም።
ልጅነት አይቋረጥም።
የቅርጽ ለውጥ ይኖራል እንጂ።
For that matter ልጅነት corrupt አረገ እንጂ ልጅነት ጅማሬውም ቢያንስ በዚህ በሚታየው ዓለም ጅማሬም የለውም። ከሚታየው ዓለም በፊት ነው ልጅነት የጀመረው። በሚታየው ዓለም ውስጥ የተበላሸበት ወይም corrupted የሆነበት ጊዜ ነበር። አንድያ ልጁ መጥቶ እንደገና reconnect አድርጎታል።
ጌታ ይመስገን።
ልጅነታችን ስለዚህ ዘለዓለማዊ ነው ማለት ነው። ዘለዓለማዊ ልጅነት፣ ዘለዓለማዊ ህብረት አለን በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ጋርም ከእግዚአብሔር ልጆች ጋርም ከእግዚአብሔር መላእክት ጋርም በአንድ ህብረት ውስጥ ያለንን ማለት ነው። ስለዚህ ይሄንን በመንፈስ ቅዱስ መለማመድ መጀመር አለብን ማለት ነው። የእግዚአብሔር ልጆች የሆንን ሰዎች አቤ እንዳለው ደግሞ ህይወታችን የትግል አይደለም። የእግዚአብሔር ልጆች የእግዚአብሔርን ድምፅ ይሰማሉ። ስለዚህ የእግዚአብሔርን ድምፅ መናገር ብቻ፣ የእግዚአብሔርን ሀሳብ መናገር ብቻ ነው ማለት ነው የኛ ስራ እንጂ ማሳመን አይደለም። በማሳመንም የእግዚአብሔር ሰዎች የእግዚአብሔር ልጆች አይደረጉም።
እውነት ነው።
ስለዚህ ያንን በዚህ ሀሳብ ውስጥ ሆነን ወደ ተረጋጋና በጣም ደግሞ ይሄንን ዓለም ወደ ተሻገረ ህይወት ውስጥ መግባት እንዲሆንልን ጸልያለሁ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ይህንን መንፈስ፣ ይህንን እውነት እግዚአብሔር ሆይ መስማት ያለባቸው እንዲሰሙ፣ የአንተ ልጆች ሆኑ ድምፅህን ሲሰሙ ወዲያው መንፈሳቸው የሚነቃ፣ እውነቱ የሚገባቸው፣ ወደ source ወደ ምንጫቸው ሄደው connect የሚያደርጉ የሚገናኙ ልጆች ይህን ድምፅ እንዲሰሙ እግዚአብሔር አምላክ ሆይ እንድታደርግ፣ ፈቃድ እንድትፈጽም እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። በማስተዋልህ ባርከን። እግዚአብሔር ሆይ በተለያየ መንገድ የደከምንባቸው ነገሮች ሁሉ እግዚአብሔር በመንፈስ ቅዱስ አማካኝነት ከላያችን ላይ እንዲላቀቁ የመጥራት ዘመን፣ የመንጻት ዘመን፣ እግዚአብሔር ፍጹም ክርስቶስን የመምሰል ዘመን እንዲሆንልን በኢየሱስ ስም እጸልያለሁ። አሜን።
አሜን።